የተወደዳችሁ ተመልካቾቻችን ምስጋናችሁን ይቅርታችሁን የምታቀርቡበት በ0948 99 21 21 የስልክ መስመራችን ነው። በዚህ ይቅርታ የምትጠይቁትንም ሰው ምስጋና የምታቀርበሉትንም ሀሳባችሁን በማቅረብ እኛም መልሰን ወደ እናንተ የምናቀርብ ይሆናል። ወደ ኢብሮ አምጥታኝ ነበር ማሜ።
ኢብሮ እንኳን ደህና መጣ። ምንድን ነው የሚፈልገው? ጁስ ነው? ቡና ነው? ፍራፍሬ ነው?
እንደው በጣም ዘገየን፣ ይቅርታ ይደረግልን።
ቱፋህ ነው? ሙዝ ነው?
አይ ሁሉም ይሆናል ማሜ።
مشكل.
ቁጥ ቁጥ የለም፣ ቁጥ ቁጥ የለም።
مشكل ብለሃል። እሱ እንዴት ነው ኢብሮ?
አልሐምዱሊላህ።
ቤተሰብ ልጆች ሁሉ ሰላም?
ወላሂ ደህና ነን አልሐምዱሊላህ።
ማሻአላህ።
كيفك?
አልሐምዱሊላህ። በተደጋጋሚ በርካታ ተመልካቾች እንግዲህ በተለየ አጋጣሚ አይተው ከሆነ በእርግጠኝነት ከአንተ ጋር አንድ ሰው ያስታውሳሉ አይደል? አይ ጥያቄ አይደለም። መሐመድ አልዓሩስ ብዙ ጊዜ የተለያዩ መድረኮች ላይ ሲቀርብ ወንድም ኢብራሂም ከማል አብሮት ነው ያለው። በነገራችን ላይ ከተማችን ውስጥ እንዲህ ከመታወቁ በፊት ሀገራችንም ውስጥ መሐመድ አልዓሩስ የተወሰኑ የህይወት ውጣ ውረዶች ገጥሞት ነበረ፣ እናውቃለን። እነዛን እንግዲህ የህይወት ውጣ ውረዶች ጠጋ ብለህ እንደ ወንድም በመቅረፍ ዛሬ እያንጸባረቀ ያለውን በጣም ብዙ መድረኮች ላይ እየቀረበ ነው። ከነዚህ ሁሉ ሀሳቦቹ ከነዚህ ሁሉ በራስ መተማመን ጀርባ ያለህ ብርቱ ሰው ነህና በዚህ አጋጣሚ ሹክረን ልንል እንወዳለን። እንደ ሚንበር ቲቪም እንደ ፕሮግራማችን እንደ ከሚስ ምሽትም ኢብሮ እንዴት እየሄደ ነው ዲፕሎማሲው አካባቢ ያለው ነገር?
ወላሂ ጥሩ ነው።
የአባይ ጉዳይ።
ያው ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ። በመጀመሪያ ይህን በአማረ እንደዚህ በአማረ መድረክ ላይ እንድገኝ ስደውልኝ ደስ ነው ያለኝ። ከተገናኘን ቆየን። በፊት ብዙ አጋጣሚዎች ነበሩ አብረን የምንገናኝባቸው፣ ብዙ ሀሳቦች እንለዋወጣለን። ስለዚህ በጣም ደስ ብሎኛል። ወንድም ፉአድንም እዚህም ያሉትን የስራ ባልደረቦቻችን ሁላችንም አመሰግናለሁ። ወደ ጠየከኝ ጥያቄ ስሄድ ያው መሐመድ አልዓሩሲ የቁርጥ ቀን የኢትዮጵያ የቁርጥ ቀን ልጅ ነው ብዬ ብናገር ማጋነን አይደለም። ሀቁም ያ ስለሆነ ነው። በተለይ ከአባይ ወንዝ ጋር ተያይዞ የተሳሳቱ ትርክቶች አሉ፣ እየቀጠሉ ነው ያሉት። እንደ ሀገር ደግሞ እንደ ኢትዮጵያ እውነታውን ያለውን ተጨባጭ ሁኔታ ስታይ ይህንን ያለንን እውነታ ወይንም ኢትዮጵያ በተፈጥሮ የተሰጣትን ሀብት የመጠቀም መብት ያንን ለማስጠበቅ በውጭው ዓለም ላይ ምንም አይነት ፕሮግራም ላይ ተሳትፈንም አናቅም ይመስለኛል። ያ ክፍተት ነበር። ምናልባት ክፍተቱ ከብዙ ነገሮች ሊመነጭ ይችላል። የኢትዮጵያ የ foreign policy ብዙ ችግሮች ነበሩበት። ከሪፎርሙ በኋላ ግን ይህ ነገር ተገርስሶ አሁን ባለንበት ተጨባጭ ሁኔታ የኢትዮጵያን ድምፅ በደንብ ማሰማት ተችሏል ብዬ መናገር እችላለሁ። ኢንሻአላህ እየቀጠለም ነው ያለው።
ጀዛከላሁ ኸይር ሁሴኖ። ያው ይታወቃል አይደል ኢብሮ ብዙ ቦታ የወንድም መሐመድ አልዓሩሲ ሀሳቦች ያው ብዙ ጊዜ በአረብኛ ነውና መልእክት የሚያቀርበው እነዛን ሀሳቦች ወደ አማርኛ በመመለስ ወይም ደግሞ የህዝብ ግንኙነቱን ስራ በማሳለጥ ኢብሮ ይታወቃል። ከዛ ባሻገር ሚንበር ቲቪ እንግዲህ ወደ ቲቪነት ሲያድግም ኢብሮ አብሮን ነበረ። ይሄም የሚካድ አይደለም። I think ከ6 ወር እስከ 8 ወር ለሚደርስ አካባቢ ካልተሳሳትኩኝ በኢብሮ ስቱዲዮ በራስ ተነሳሽነት በገነባው ስቱዲዮ ውስጥ ፕሮግራም እንደዚሁ እንግዲህ production እንሰራ እንደነበር ይታወሳል። ስለዚህ ለሀገርም በመሐመድ አልዓሩሲ በኩል ለእኛ ደግሞ እንግዲህ ለምንካደመው ማህበረሰብ በሚንበር በኩል ባለውለታ ነህና በዚህ አጋጣሚ ይኸው በዚህ ምሽት የምስጋና አይደለም ምሽቱ ልናመሰግን እንወዳለን። ኢብሮ አላህ ይስጥልን። መርሐባ። በቀጥታ ወደ ባህር እንሻገርና ወደ መልእክተኛው ዓለይሂ ሰላም አገር እናቀናለን። አይደለም ሁሴን?
ጥሩ ሀሳብ።
ታዲያ በመድህ ብንጀምረው ምን ትላለህ? ፉአድ ጋር ትገናኛላችሁ አይደል?
በደንብ።
እንዴት ባለ ሁኔታ?
ከሚስ ሸሙስጤ ጋር ማለት አንዳንዴ ኢትዮጵያዊ የሆኑ እሴቶቻችን በሂደት እየጠፉ ሄዱና ትላልቅ ሽማግሌዎች ጋር ብቻ ሆነ የምታገኛቸው እነዚህን መንዙማዎች። ከእሱ ጋር የተገናኘው በጣም ቆይቷል። ማለት ከነሺዳ ጋር በተያያዘ በመጀመሪያው ሪድዋን ሁሴን አለ። ሪድዋን ሁሴን ገጣሚ ነው። ሪድዋን ሙሳ፣ ሪድዋን ሁሴን ይቅርታ፣ እዛው foreign minister ስላለ እና እዛ ላይ ያው አንድ ነሺዳ ሰርተን ነበር፣ ትዝ ይልህ ከነበረ ዳሩል ሂጅረተይን የሚለው በዘመናዊ መልክ የመጀመሪያ አካባቢ ይመስለኛል።
diplomatic
አብዱራህማን ባቲ የግቢ ልጆች እያሉ አወሊያ ነሺዳ እንስራ ብለን መስራት ጀመርንና አንድ እንትን አወጣን፣ ሙሉ አንድ አልበም። ከዛ እስኪ ይህን ነገር ወደ ገበያ እናውጣው ተብሎ ወደ ገበያ ስንሄድ በጣም ዋጋውን አወረዱት። ከዛ ደግሞ የፓተንት ጥያቄ ምናምን።
መቼ ነው?
ወላሂ ከዛ በፊት የወጣ አንድ ነሺዳ ብቻ ነበረ፣ የሰርግ ነሺዳ ብቻ ነበረ። እና የዛኔ አረቦች ይመጡ ነበር አወሊያ። አረቦች ሲመጡ ያው የተማርኩት አወሊያ ነው፣ ያደግነውም እዛው አወሊያ ነው፣ ቤታችንም ከአወሊያ ፊት ለፊት ነው እና ብዙ አጋጣሚዎች ነበሩን። ያን ነሺዳ ከሰራ ነው በኋላ ዳሩል ሂጅረተይን የሚለው እነ ላጲሶ እነ ዶክተር ነጋሶ ጊዳዳ የዛኔ ፕሬዝዳንት በነበሩበት ጊዜ አወሊያ ለዚያራ ይመጣሉ እና በቃ ይህን ለምን ሰብሰብ አድርገን አንድ ነሺዳ እናወጣም ብለን አወጣ ነው። ከዛ ከሪድዋን ሙሳ ጋር ነበር ብዙ ጊዜ ግንኙነታችን። ከእሱ ጋር ሪድዋን ቤት እንገናኛለን። በተለይ ደግሞ አብዱልፈታህ ሙስጠፋ ጋር፣
ኡስታዝ አብዱልፈታህ ሙስጠፋ።
አብዱልፈታህ ሙስጠፋ አንድ batch ነን አወሊያ ስንማር። ትናንትና በአጋጣሚ እንደውም ዲያ አግኝቼው ነበርና
ዲያ የሐጂ መሐመድ ወሌ።
ሐጂ መሐመድ ወሌ እና አንድ ያነሳ ነው ሀሳብ ነበር። በፊት 11ኛ ክፍል እያለን እነሱ ሳይንስና art ናቸው እና art ወጥተው ሲመጡ ሀይባቸው በጣም ደስ ይላል፣ ብዙ ናቸው። እና ወደ ጠየቀኝ ጥያቄ ስመለስ ከፉዬ ጋር ኸሚስ ምሽት ሸህ ሙስጤ ጋር እንደዚሁ በአጋጣሚ ሄደን ያው የኸሚስ አውራዶች አሉ፣ የተለመዱ አውራዶች፣ እና በጣም ደስ በሚል ድምፅ ቃና ያንን ሲለው በጣም ልቤን በጣም ማረከውና እንደውም ውጭ ላይ ነው መኪና ቁመን parking ላይ ከዛ ነው የጀመርነው ከፉዬ ጋር የነበረን ግንኙነት። ከዛ በኋላ ብዙ እንደዚህ ደግሞ ኸሚስ ምሽቶች ላይ እንገናኛለን። ደስ የሚል መንፈሳዊ ድባብ ያለው ፕሮግራም።
ጀዛከላህ። ስለዚህ በአንተ ምርጫ አንድ መድሕ ይበልልንና ወደ መልክተኛው ሰላም አገር ደግሞ ሻገር ብለን እዛ አካባቢ ያሉህን ትውስታዎች ትዝታዎችህን እናነሳሳለን ኢንሻአላህ። በአንተ ምርጫ።
ደስ ያለህን አንተ የምትወደውን አንድ።
ከሼህ አብዱልወሃብ መንዙማ ከሆኑት አንድ ልበላችሁ። السلام عليك السلام عليك السلام عليك السلام عليك يا شمس الحرام السلام عليك السلام عليك السلام عليك السلام عليك السلام عليك يا شمس الحرام السلام عليك። በጥላው አርገኝ በአርደል በይዳ ጌታዬ ከሱ አታርገን በዳ يا شمس العالم السلام عليك። ሙሒቡ ሁላ እምባው ይፈሳል በለቅሶ ብቻ ዛቱ ይከሳል يا شمس الحرام السلام عليك። እኔ ስን እንጃ ቀልቤ ፈርታለች እርሶን እስክታይ በጣም ጓጉታለች يا شمس الحرام السلام عليك። በውዴታ ሰይፍ ኸልቁን ጨረስከው ኡመቴ እያልክ ሆዱን አባስከው يا شمس الحرام السلام عليك السلام عليك السلام عليك السلام عليك السلام عليك يا شمس الحرام السلام عليك።
ባረከላሁ ፊክ። በጣም ደስ ይላል። መርሐባ ኢብሮ። እንግዲህ መልእክተኛው ሰላም አለይክ እያለን ነበረ። መጀመሪያ የሄድክበትን ጊዜ ታስታውሰዋለህ? እንዴት ሄድክ?
አወሊያ እያለን አክረም አለ አንድ activity council or መጅሊስ ነሻጥ የሚባል council ነበረና የዛኔ የአወሊያ የዓለም አቀፍ ተራድኦ ድርጅት ዋና ኃላፊ አብዱራህማን ኢብኑ ሙባረክ ወይም አቡ ዱጄን ይባላሉ። እነ መሐመድ አባተ፣ እነ መቅሱድ፣ እነ መሐመድ ሀቢብ የሚባሉ ልጆች ነበሩና የተለያዩ activity ዎች እናደርግ ነበር እና በአጋጣሚ አረቡ በቃ እንደ አጋጣሚ ሆኖ የኡምራ እድል ደረሰን። ይሄ group መሄድ አለበት ተባለ። የመጀመሪያ የሄድነው በ group ሆነን ወጣቶች ነን፣ ሸባቦች ነን። የዛኔ ነው የሄድኩት።
ጊዜው ይታወቃል። እንግዲህ አሁን ረዘም ያለ ጊዜ ነው።
1993 94 አካባቢ ይመስለኛል መጅሊስ ነሻጥ የሚባል
ያው ግቢ እያላችሁ ማለት ነው። አወሊያ
ነው፣ አወሊያ ወተን ከዛ ቀጥሎ 2 ዓመት እነ ዶክተር ጋር ደርስ ተምረን ነበር ይመስለኛል። ከዚህ በዛ መካከል ነው ይሄ እድል የመጣው። የዛኔ በ group ሆነን ሄደን ደስ የሚል ጉዞ፣ በጣም ያማረ ጉዞ ነበር።
ምን ተሰማችሁ? መቼም እንግዲህ ለመጀመሪያ ጊዜ ነው። ከዚህ ቀደም ብዙ ሰምተሃል፣ ስለ መልእክተኛው ሀገር ሰለላሁ ዐለይሂ ወሰለም ብዙ ነገር ሰምተሃል። እናንተ ለመጀመሪያ ጊዜ ስታዩት በግልህም በጋራም እንደው ምንድን ነው የተሰማችሁ?
አንዳንዴ ስሜቶችህን በቃላት ላትገልጽ ትችላለህ። የዛኔ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር የነበረን relation ብዙም አይደለም። ብዙ ጊዜ تركيز ትኩረት የሚሰጠውም የነበሩት ነገሮች ተውሂዱ ላይ ምናምን ላይ ነበረ እና ግን የዛኔ ስንሄድ ወደ 9 19 እንደዚህ እንሆናለን ከልጆቹ ጋር ሄድ ነው። በጣም ደከመን። የመጀመሪያችን ጊዜ ነው። እኔ ለመጀመሪያ ጊዜ ይመስለኛል plane ላይ ስወጣ፣ ከዛ በፊት ወጥቼ አላቅም። ያው ከዚህ ከአዲስ አበባ ኤርፖርት እነሳለህ፣ ጅዳ ኤርፖርት አረፍን። ከዛ ወደ ሆቴል ሄድን። የመጀመሪያ እንትን ነው የምታደርገው፣ ያው ዑምራህን ነው የምታደርገው። ዑምራ ካደረግን በኋላ ነው በሚኒባስ አንድ ላይ ሆነን በሚኒባስ ሄድን። በሚኒባስ ስንሄድ ተራራውን ምናምን ስናይ imagine ታደርጋለህ፣ ታስባለህ፣ የጭንቅላት ያስባል እና እንዴት ሰሃቦች ሂጅራው ትዝ ይልሃል። ከመካ ወደ መዲና ሂጅራ በጣም ሩቅ ነው። እኛ በመኪና ራሱ ጠዋት ተነስተን የዛኔ በጣም ኃይለኛ ሙቀት ነው ያለውና እሱን እያሰብን ነሺዳ እያልን ያው group አንድ group ስለነበረ ከዛ በፊት ግን ወደ መዲና ስንገባ ሁላችንም ልብ ላይ የሆነ ነገር ተፈጥሯል እና ነስረዲን ዲን የሚባል ልጅ አለ። የመሊክ ነው መካ ላይ ያለ ዩኒቨርሲቲ አለ፣ ኡመል ቁራ፣ የዛ ተመራቂ ይመስለኛል። እሱ ስለ ነቢዩ ሰለላሁ ዐለይሂ ወሰለም እየነገረን ነው የምንሄደው። አላሁመ ሰሊ ዐላ ሙሐመድ። እና የሆነ ድንበሩን ስታልፍ የሆነ ነገር ተሰማን። ያው ድሮ ስሜትህን መግለጽ የሚባል ነገር ብዙም የለም። አሁን አሁን ነው ጥሩ እየሆነ የመጣ ነው። ሀሳባችንን ስሜታችንን እንገልጻለን። የሆነ ከኛ ውስጥ አንዱ ይመስለኛል ምንድን ነው የሆነ ነገር ተሰማን ሲል ሁላችንም ይሄን ነገር feel አድርገነዋል በውስጣችን አዎ።
ተመሳሳይ የሆነ ስሜት።
እና የሆነ magnetic ነገር ነው ሐቂቀተን ይሄ للمجاملة አይደለም፣ ይሄን ነገር ለማለት አይደለም። እና በጣም ለየት ያለ ስሜት ፈጠረብንና ልጁ ደግሞ እየነገረን ነው የሚሄደው ስለ ነቢዩ ሰለላሁ ዐለይሂ ወሰለም በደንብ እየነገረን ነው የሚሄደው እና شعور لا يوصف በጣም ውስጥህን ሰኪና የሚባል ነገር ምናልባት check አድርገው ከሆነ በጣም የመረጋጋት ነገር አለ። ከዛ ሄድን። መጀመሪያ ሆቴል ነው የምታርፈው። ሆቴል ውስጥ አረፍን። ከዛ በኋላ ይመስለኛል ረመዳን ላይ ነው የሄድነው። ደክሞናል በጣም። የዛን ያው አንዳንዴ ዲንን የምትረዳበት መልኩ ይለያያል። ተይሲር ነው እስልምና ብዙዎች ነገሮችን ገር ነው ያደረገልህ ራስ በራስ ካላጠበቀው በስተቀርና መንገደኞች ነን። በጣም ኃይለኛ ፀሐይ ነው ያለው፣ ግን ጾመኞች ነን። ከዛ ሆቴል ካረፍን በኋላ ወደ መዲና ስንሄድ ኑር የተላበሱ ሰዎች ታያለ። በጣም አያወሩም፣ በጣም ረጋ ያሉ ሰዎች እና ፊታቸው ላይ የሆነ የምታየው ነገር አለና በጣም ይማርካል። መካና መዲና ልዩነቱ እዚህ ጋር ነው። መካ ጩኸት ይበዟ ምናምን ነው፣ በጣም ጩኸት ነው። መዲና ስትገባ ግን እንደዚህ አይነት ስሜት የለም። አንተም ትረጋጋለህ፣ የሚያረጋጋህ ነገር አለ ማለት ነው። የምታያቸውም ነገሮች ሁሉ የተረጋጉ ናቸው። ሰዎቹ ራሱ የምታየው ነገር ሁሉ የተረጋጋ ነው እና እዛ ስንገባ ያው በቲቪ የምናየው ሱፍራ አለ ያለ፣ ግን ከዛ ውጪ የሚስብህ ነገር አለ። ገባህ? ወደዚች ዓለም የመጣህበትን ምክንያት አንዳንዴ الشعور ليس معرفة፣ ይሄ ስሜት እውቀት አይደለም ወይንም የሆነ ኢድራክ የምታደርገው ነገር አይደለም እና በጣም የሆነ የሚስብህ ነገር አለ። ግን ከዛ በኋላ የሄድኳቸው ኡምራዎች ከዛ ጋር ያ የመጀመሪያ ጊዜ ስለሆነ አዲስ ስም ነው እና የሆነ የሚፈጥርብህ ስሜት አለ። Really ማንም ሰው ቢሄድ conditional አይደለም ማለት አንተ ጥሩ ነህ፣ አንተ ወንጀለኛ ነህ ምናምን አይደለም። እዛ ቦታ ላይ ስትሄድ እንትን የተከበረ ቦታ ነው እና ደግሞ ሙቀደስ ነው። ያ ቦታ ላይ ንጹህ የሆነ area ነው። በዛ ላይ أشرف الخلق ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያረፉበት ቦታ ነው እና ይከብዳል። የዛኔ የነበረው ሁኔታ ይሄ ነው። በቃ ከዛ ስንዘይር ምናምን እናልፋለን። Imagine አድርገነው አናውቅም። ሐቂቀተን ማለት አንዳንዴ ጀፋ አለ፣ ይሄ የቀልብ ድርቀት እና ያ ጀፋው ብዙ ነገሮች ይከልልብሃል። እና ዘየርን፣ ከዛ ወደ ሆቴል ተመለስን ይመስለኛል። የተፈቀደልን ጊዜ specific ነው። 3 ቀን ቆይተን ከዛ ተመልሰን ወደ መካ መጣን። ከመካ ጠዋፍ አልወዳዕ የሚባል አለ። እሱን ጠዋፍ አድርገን ወደ አዲስ አበባ መጣን። ግን ደስ የሚል ሀያት ያሳለፍንበት ጊዜ ነው ብዬ አስባለሁ።
مسلما ولأدخلن مسلما فسلامه يحظى برد من كريم الذات. نزر علي إن وصلت مقامه لأعصر الخدين في العتبات ولأدخلن مسلما فسلامه يحظى برد من كريم الذات. نزر علي إن وصلت ضريحه لوقفت في باب الهدى متوسلا ولصرت في ذاك المكان طريحا حتى أختم بالقبول وأغسلا. نزر علي إن وقفت بقبره وشهدت أنك مرسلا ونبيا وشهدت بالحلم الجميل وصبره وشهدت أنك يا محمد ضيا.
ይሄ እንግዲህ የመጀመሪያ ጉብኝትህ ላይ ነው። አጋጣሚ ሆኖ ከዛ በኋላ ግን በተደጋጋሚ የማየት ደግሞ ተውፊቅ ነበረህ እና በሁለቱ መሀል ያለውን የስሜትም የብስለትም ልዩነት ብንሰማ ደስ ይለኛል።
ከዛ በኋላ የአጋጣሚ ሆኖ መሐመድ ጀማል የሚባል አንድ ጓደኛ ያለ።
በነገራችን ላይ መሐመድ ጀማል በቅርቡ እንግዳችን ይሆናል። አጣሪቅ ለመዲና መቼም የመዲና አካባቢ ተነስቶ መሐመድ ጀማልን መርሳት የሚታሰብ አይደለም። ኢንሻአላህ በቅርቡ ይመጣል። እንግዲህ እንጠብቃለን ማሜ።
ኢንሻአላህ። መሐመድ በእኔ ህይወት ላይ ተጽዕኖ ከፈጠሩ ሰዎች ውስጥ አንዱ እሱ ነው። ብዙ ነገሮችን አብረን አሳልፈናል። አንድ ጓደኛችን በአጋጣሚ ሆነው አወሊያ ስንሰራ፣ አወሊያ ደስ የሚልህ ነገር አሁን ያሉት የኺላፍ ነገሮች ምናምን ታያለህ፣ ሁሉም እዛ አለ እና እዛ ላይ ማደጋችን የተወሰነ በሀሳብ ልዩነት ላይ መገንባት ያለብንን አቅም ገንብተናል ብዬ አስባለሁ። ማለት አወሊያ ላይ አሁን ማህበረሰባችን ላይ ያሉት አስተሳሰቦች ሁሉ አወሊያ ነበረ። ከዛ ውስጥ ነጥሮ የሚወጣው መሐመድ ጀማል ትላለ፣ ጀማል ያሲን፣ ብዙዎች አሉና የነበርንበት ሁኔታ ይሄን ነገር በደንብ እንድንገነባው አድርጎናል። እና በሁለተኛውም ዙር ስንሄድ በአጋጣሚ እኔ የነበርኩበት department አወሊያ እዛው ነው የተማርኩት፣ እዛው ነው የሰራሁት 2 ዓመት። ከዛ በፊት ወሊሶ
የአወሊያ ቅርንጫፍ አለ።
ቅርንጫፍ አለ። የመጀመሪያው ትንሽ አረብኛ ስለመሞካክር አረቡ secretary ሆነ ሂዳለኝ ሄድኩኝ። ተመልሼ ስመጣ የመጀመሪያው በኢትዮጵያ የአረብኛ ቋንቋ ኮሌጅ ተከፍቶ ነበረ። ስለዚህ የዶክተር አብደላ ጸሐፊ ሁን ተባልኩኝና አሁንም እድል መጣ። ማንም የዛኔ አይታሰብም። ይሄ ከኪስ ከምታገኛት ደሞዝ አግኝተህ ወደ ሐጅ ኡምራ ምናምን የሚባለው ነገር አይታሰብም። እና በ department ማን ሂድ ሲባል ኮሌጅ ላይ ያሉት አብዛኞቹ እዛው ጃሚያ የተማሩ፣ ብዙ ጊዜ ተመላልሰው የሄዱ ናቸው። ስለዚህ በቃ የኮሌጁ እድል መጥፋት የለበትም ተብሎ የሐጅ እድል ሲመጣ አሁንም ለእኔ ደረሰኝ። ሁለተኛው እድል ያ ነው። የዛ ኡምራ ረመዳን ላይ ሄድን። በሚቀጥለው ሐጅ ላይ ስትሄድ የዛኔ ሐጅ ላይ ያው more አብዛኛው perform የምታደርገው ሐጁን መካ አካባቢ ነው፣ አትወጣም። ለዚያራም ብዙም በኋላ ነው ከደከም በጣም ይደክማል። Perform የምታደርገው የሐጅ ስነ ስርዓቱ ራሱን የቻለ ጉልበት ይጠይቃል፣ መንፈሳዊ ዝግጅት ይጠይቃል። ብዙ ነገሮችን መረዳት አለብህ። ካልተረዳ ዲን በመጨነቅ በመጋፋት ሊመስልህ ይችላል። ግን በተወሰነ መልኩ የተወሰነ hint ነበረን። ከዛ ከተመለሰን በኋላ አንዳንድ የሰራናቸው ስህተት ነበሩ። የዛኔ ኡስታዝ አብደላ ያወሌ አስተማሪ የመገናኛ፣ መገናኛ ሳይሆን አሁን መገናኛ ያሉት እሳቸው ጋር ሄደን እንደዚህ ያደረግን ምናምን በቃ የዛኔ ብርቅ ነው ማለት 19 አሁን ነው ነገሮች ክፍት የሆኑት እንጂ ኡምራ ለመሄድም ያሉት ነገሮችም ፋይናንስም አቅም አልነበረም። እና እዛ ከሄድን በሁለተኛው ዙር ከሄድን በኋላ ያው መካ ነው ያበቃው። ከዛ በኋላ ሐጅ ስትሄድ አሁንም አልገባንም። በጣም እኔ አሁን ስለ ነቢዩ ሰለላሁ ዐለይሂ ወሰለም ፈድል የገባኝ አሁን ዛሬ የምናወራው ዛሬ በገባኝ አይደለም፣ እስካሁን በገባኝ በቃ አሁን አሁን በዚች 2 ዓመት ውስጥ የገባኝ ነገር ይበልጣል ብዬ አስባለሁ። አንዳንዴ ያው አስተምህሮቱም ችግር አለበት ብዬ አስባለሁ። ማለት እስልምናው diversity በጣም ሰፊ ነው እና እኔ በተረዳሁት መልኩ ፉአድ መረዳት አለበት ብዬ ስነሳ ነው ችግር የሚፈጠረው። እና ከዛ በኋላ የነበረው ሀያት በጣም paradigm shift አድርጓል በእኔ በኩል። እና ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ያለህ አላቃ ኡማው መጠቀም ካለበት ነገር ያልተጠቀመበት ነገር ብዬ ከማስባቸው አንዱ ነገሮች እሱ ነው። ከባድ ነው። ለምሳሌ እኔ አሁን ብዙ ጊዜ አንዳንዴ እሱ ላይ more focus አደርጋለሁ። ከሰለዋት ጋር በተያያዙ ምንድን ነው ያለው ነገር ብለህ በህይወት ላይ check ታደርጋለህ። እኔ ምናልባት ይሄ ለውጥ ከሆነ እኔ ያለሁበት አሁን ለውጥ ከሆነ ለሱ ለውጥ መሰረቱ ሌሎች ነገሮች አይደሉም፣ ሰለዋቱ ነው ብዬ ነው ማረጋገጫ መስጠት የምፈልገውና እንትን ሰራው። ትዝ ይልህ ከሆነ የቁርአን ቤቶች ብዙ አሉ እኛ ሀገር፣ አወሌ አለ፣ ቤተል አለ። እና ሄድኩኝ። እንደው ዝም ብለን አይብ ለማየት አይደለም፣ ግን ምን ያህል ማህበረሰቡ ያው አላህ ስብሓነሁ ወተዓላ ይሄንን ዲን ሲያወርደው መመሪያ ነው አይደለ? እና ሙሉ ሲሆን ነው። የሆነ partial የሆነ ነገር ይዘህ የምትሄድ ከሆነ ሙሉነቱ እዛው በያዝከው partial ነቱ ነው የሚወሰነው። እና analysis ስንሰራ አብዛኛው ተርኪዙ ቁርአን ላይ ነው። እና كم عندك من الصلوات የሚል ጥያቄ አነሳው። እና ወላሂ አብዛኞቹ ነው የምልህ የለኝም አሉኝ። እና ተሸሁድ ላይ ነው ያለን፣ ተሸሁድ ላይ ብቻ ነው የምንለው አሉኝ። The same question ቤተል ላይ check አደረኩኝ። ያው ዝም ብላ ስንሄድ በአጋጣሚ ስንጠይቅ የለም። እና ኡማው ገባህ የጎደለው part ይገባሃል። እና እዛ ላይ አሁንም ቢሆን ከባድ ነገር ነው። ለምን አላህ ስብሓነሁ ወተዓላ إن الله وملائكته يصلون على النبي ነው። يا أيها الذين آمنوا صلوا عليه وسلموا تسليما ነው። ገባህ? إن الله ነው፣ አላህ ነው። አሁን አንተ اللهم صل ስትል እኮ አንተ direct አይደለም ሰለዋት የምትለው፣ ያ አላህ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት አውርድ ነው፣ ጠለብ ነው አንተ የምትሰጠው፣ እየለመንክ ነው አላህን። ገብቶሃል? ስለዚህ ምንድን ነው ለምሳሌ አላህ ስብሓነሁ ወተዓላ መቼ ነው የጀመረው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ የሚለውን ጥያቄ raise ታደርጋለህ። ገባ? አሁን ይሄ ኑሓቶች ላይ ምናምን ስትሄድ إن ከተባለ حرف توكيد ነው። ያንን ነገር indeed በቃ more emphasize ይደረጋል። አላህ ነው። ከዛ ደግሞ ዋው conjunction ነው ያገናኘዋል። وملائكته ነው።
እና يصلون على النبي ነው። يصلون የሚለው فعل المضارع ነው፣ مرفوع ነው፣ وعلامة رفعه الواو ነው ይሉሃል። እና ዋው ገብቶሃል፣ علامة الجمع ነች እዛ ላይ። እና ይሄ ነገር ደግሞ continuous ያለው ነገር ነው። ስለዚህ علامة الاستفهام ታደርጋለህ እዚህ ላይ ጥያቄ ታቆማለህ ማለት ነው። እና ምንድን ነው አላህ سبحانه وتعالى إن الله وملائكته يصلون على النبي፣ ከዛ أمر ይመጣል። يا أيها الذين آمنوا እናንተ ደግሞ ያመናችሁ ሰዎች صلوا ገብተዋል። በነቢዩ መሐመድ أمر ነው፣ ሲጋው أمر ነው። እና ስንማር ድሮ ዶክተር ከማል ይመስሉናል ፍቂህ ሲያስተምሩ إذا جاء الأمر من الأعلى إلى الأدنى يقتضي الفور ይላሉ። አንድ ትእዛዝ ከላይ ወደ ታች ከመጣ ያንን ነገር መተግበሩ ፈጣን ምላሽ መስጠት አለብህ። ጠለብ ነው። አንተ ለምሳሌ اللهم صل ስትል ያንተ ከታች ወደ ላይ ነው። ይሄ ጠለብ ነው። አላህን ትጠይቃለህ፣ ትማጸናለህ ማለት ነው። እሱ ካዘዘህስ يقتضي الفور ነው። ያንን ነገር መተግበሩ ወሳኝ ነው። እና ምንድን ነው አላህ سبحانه وتعالى ስለዚህ አላህ ሰለዋት ሲያወርድ اللهم صل على እኛ اللهم صل على نبينا محمد وعلى آل سيدنا محمد كما صليت على سيدنا إبراهيم وعلى آل سيدنا إبراهيم إنك حميد مجيد اللهم بارك ገብተዋል። ስለዚህ አላህ سبحانه وتعالى በነቢዩ ስ ሰለም ምንድን ነው የሚያወርደው ሲባል አላህ الصلوات من الله ከአላህ ከሆነ ሰለዋት إعطاء البركة ገብተዋል። ለነቢዩ መሐመድ صلى الله عليه وسلم ረድኤት ሲሳዩን መስጠት ነው። ለነቢዩ መሐመድ صلى الله عليه وسلم የሚሰጡ ነገሮች ደግሞ ጠቅላላ ለኡማው ነው። ስለዚህ አንድ ማህበረሰብ ላይ በረካ ካጣ ገብቶሃል። በረካው ገንዘብ ላይ ሊሆን ይችላል፣ time ኡ ላይ ሊሆን ይችላል፣ ከሰዎች ጋር በሚኖረው ግንኙነት ሊሆን ይችላል። ያ በረካ ከሌለው ይሄ check ማድረግ አለበት ሰለዋት ላይ ማለት ነው። ገባ? ለምሳሌ አንዳንዴ ጥያቄዎች ይነሳሉ። أيهما أفضل هل قراءة القرآن ይለዋል أم الصلوات على النبي፣ የትኛው ነው የሚበልጠው ቁርአንን መቅራት ነው ወይንስ ሰለዋት على النبي ነው ይለዋል። ገባ? እዚህ ድረስ አምጥተውታል ማለት ነው። ከዛ ምን ይላሉ? الصلوات من الله ከአላህ ከሆነ ሰለዋት تعدل كل شيء ነው፣ ከሁሉም ነገር ይበልጣል። ገብቶሃል? እና ከባድ ነው ይሄ። እስከ ሰለዋት ላይ ያለው ሚስጥር practice ማድረግ ነው። አሁን እኛ የሚቸግረን ነገር ምንድን ነው? ብዙ ጊዜ ማዕሉማቶች ላይ information ኑ ላይ based እንሆንና ያንን ነገር በተግባር ማምጣቱ ላይ እንትን ላይ Gap አለን።
gap አለ።
እና አንድ ማህበረሰብ እንደ ማህበረሰብ ቅድም ያነሷቸውን እሴቶችን ካጣ ያጣበት ምክንያት ያለንበት ተጨባጭ ሁኔታ አብዛኞቻችን ከሰለዋት ርቀናል።
መርሐባ ይብሮ፣ በጣም የሚገርም ሀሳብ ነው ያነሳኸው፣ ውብ ነው። እንግዲህ አንዳንዶቹ ነገሮች ላይ ምናልባት ቁጭ ብሎ እውቀትን መሰረት ያደረገ ውይይት ይፈልግ ይሆናል። Point ኡ ከሰለዋት መራቅ እንደ ኡማ አንድ መገለጫችን እየሆነ የመጣ ይመስላል የሚል ኢመደበኛ ቅኝትህን ነው ያጋራህን። እንደው ሰለዋት አንተ ህይወት ላይ ወይ ደግሞ በዙሪያ የምታውቃቸው ከንባብህም ቢሆን የፈጠረውን በጣም የተለየ አዎንታዊ ለውጥ እንግዲህ ኋላ ላይ ታነሳልናለህ። ትንሽ ግን ፋታ ሙንሺድ ወማዲሕ ፉአድ ያሳርፈናል። እሱ تفضل።
ነቢ ዘይኔ ነቢ ዘይኔ የቁረቱል ዓይኒ የጌታ ሚነኑ የጌታ ከረሙ ራሕመት ይውረድቦ አሕመድ ሙከረሙ የተወለዱበት እንዴት ነው ሐረሙ እንዴት ነው አረፋው እንዴት ነው ዘምዘሙ ሰፋና መርዋ ማዕሸር ሐረሙ ሁሉም ያለቅስበት በለዋኔ ዋኔ ነቢ ዘይኔ ነቢ ዘይኔ ያ ቁረቱል ዓይኒ اللهم صل على محمد ነቢ ዘይኔ ነቢ ዘይኔ ያ ቁረቱል ዓይኒ። የመካ ሰፊዎች ነገር አጠኑና ወደ ዋሻው ሄዱ ሲድጋር ሆኑና እባቡ መጣ ለልዘይር አለና ሲዲቅ ከለከለው ቅናት ያዘውና እግሩን ሰጠዋል እንደፈኛልና እያለ የአይኔ ኑር ፊዳ ለሁን እኔ ነቢ ዘይኔ ነቢ ዘይኔ ቁረቱል ዓይኔ። ሙስጠፋን ለመርዳት ሌት ቀን ያላረፈው እዩት ይህም መውደድ ድንበር ሲያሳልፈው ቅንጭ ማላለው በጠልሻው ሲነድፈው ሀራራው ጠንቶበት እንባው የረገፈው እሷ ላልቀሰም ላልቅስለት እኔ ነቢ ዘይኔ ነቢ ዘይኔ ቁረቱል ዓይኔ። መንገድ ላይ ሲሄዱ አስቀድሞ ገና ይገሉታል ብሎ ሐዘን ያዘውና ወደ ግራ ወደ ቀኝ መዟዟሩ ጠና ወዳጁም ብሎ አለው ይህንን አየና لا تحزن صاحبي إن الله معنا ላንተም ብዬ አይደለም ለእኔው ነው ማዘኔ ነቢ ዘይኔ ነቢ ዘይኔ ቁረቱል ዓይኒ።
ነቢ ዘይኔ በጣም ጥልቅ በሆነው የስንኞቹ ሀሳብ የሚታወቅ የሼክ ሚስባህ I think የእሳቸው መድሕ ነው።
መርሐባ ፉአድ ደህና አድርጎ ወስዶናል። እንግዲህ አንተ ዙሪያ መለስ ወስደህ ስትመልሰን ነበር፣ ደህና አድርገህ ነበር የረሱሉን ሰለላሁ ዐለይሂ ወሰለም እንድናወሳ ብዙ ያጣነው ነገር ነው። ቀደም ሲል አንተም ስታነሳው ነበር። ያጣነው ነገር ምንድን ነው? እየተውነው የመጣ ነው መልእክተኛዋን ማስታወስ፣ በተለይ ብዙውን ጊዜ አላሁመ ሰሊ ሙሐመድ አለ ሰይድና ሙሐመድ ማስታወስ እየቀረ መጥቷልና ይህንን በይበልጥ በተለያዩ መንገዶች ማስታወስም አለብን። አሁን ደህና አድርገህ አንተ አንስተህልናል። ካለፉት 2 ዓመታት ወዲህ ለውጥ መጣ በህይወት ያልክ የሆነ አጋጣሚ የመጀመሪያዎቹም ሁለተኛውም አልነበረም አንተ ላይ ለውጥ እንዲመጣ ያደረገው። ለስንተኛ ጊዜ ሄደህ ነው ለውጡ እንዲመጣ ያደረገው ነው ወይስ ደግሞ እዚህ ባደረጋችሁት research ነው? በየቁርአን ቤቱ ሄዳችሁ ካያችሁት ነገር ላይ ተመስርተው ነው ወደ አንተ ነገሩ የመጣው ወይስ ደግሞ ተመልሰህ ሄደህ መዲና መጀመሪያው እንደተሰማ አይነት ስሜት ተሰምቶ ነው ይሄ ለውጥ ሊመጣ የቻለውና እስቲ እሱን አስታውሰን።
አያይዘህ የሰለዋት ቀደም ሲል
ፈዳኢል
ከመድሑ በፊት ስናነሳ ነበር። በርካታ ትሩፋቶች አሉት፣ ፈዳኢሎች አሉት። አንተ በተጨባጭ ህይወት ላይ ያየኸው ወይም ደግሞ በዙሪያ የምታውቃቸው ወንድሞች እህቶች ጋር ያስተዋልከው ነገር ካለ እሱን ብታጋራ ደስ ይለናል።
ያው ብስሚላህ፣ አንዳንዴ አካባቢ ማንነትን ይወስነዋል። በተለይ አሁን ዓለማችን እየተመራችበት ያለው system ይሄ ነው life ተብሎ የተሰጠን ስለሆነ ከዛ frame ውጪ ከሆን ሀያታችን የሚበላሽ የሆነ ነገር ይመስለኛል እና this is በቃ right way ነው ተብሎ የተሰጠን ስለሆነ ብዙዎቻችንም እኔንም ጨምሮ በዛው ነው የምንሄደው።
አጥር ውስጥ ነን እያልክ ነው።
አዎ፣ ታጥረን frame ውስጥ ነው የምንኖረው እና የተለያየ ሀሳብ ካመጣ ማህበረሰቡ ዘንድም የመገለል ስሜት ይፈጠርብኛል ብለህ ስለምትልም ብዙዎቻችን ስሜታችንን hold አድርገን ነው የምንይዘው። ለምሳሌ ከአወሊያ ተማርን፣ ከአወሊያ ወጣን፣ 2 ዓመት የዲን ትምህርት ወሰድን። ከዛ አወሊያ ውስጥ ተመልሰን መጣን፣ ኮሌጅ ነበረ። በዛ ውስጥ perform እናደርጋለን። ያለ ሰላቱን ትሰግዳለህ፣ ከጓደኞቹ ጋር ያለህ life አለ። ግን አንዳንድ life taste ላይኖረው ይችላል። Routine life ነው። ትበላለህ፣ ትጠጣለህ፣ ሰላት ትሰግዳለህ፣ ተመልሰህ ያንኑ life ነው የምትኖረው።
አዙሪት ነው።
አዎ። እና ለምሳሌ የማይገባኝ ነገር አንዳንዴ ዝም ብሎ ይሄ ጭንቅላት ይጠይቃል እና ለምሳሌ አንተ ቅድም ያነሳው ጥያቄ አለ። Research ከሰራህ በኋላ ነው ወይ እንደዚህ ሆንከው? ወላሂ ትገረማለህ መቼ እንደተለወጥኩ ብነግርህ። በአጋጣሚ ሆኖ ወደ ውጭ ሀገር ሄድኩኝ። I don't know ለእናንተ ጣቢያ ይመጥናል አይመጥንም፣ ግን ሐቂቃውን መናገር ስላለብኝና የካቶሊክ church ሄድኩኝ። ካናዳ ካልጋሪ የሚባል province እንትን state ውስጥ ሄድኩኝና ከ airport ይጀምራል። እኛ ጋር ያጣነውን ነገር በደንብ check እንድታደርጉት ስለፈለግኩ ነው። እና airport ላይ ከልጆቼ ጋር ነበር ሄድኩት እና የ17 ሰዓት ጉዞ ነው እና ቶሮንቶ ላይ ስናርፍ ይደክመሃል። ማንኛውም ጉልበት አለኝ አቅም አለኝ የሚል ሰው ይደክመዋል። እና ይሄንን የምትከታተል information desk ላይ ያለች ልጅ ትከታተለኛለች እያንዳንዱ የምናደርገውን ነገር። እና አዲስ new arrival ነን እኛ ለዛ ከተማ። ና አለችኝ። እና ወዴት ነው መሄድ የምትፈልገው ስትል ካርድ አውጥተህ ታሳያለህ። ከዛ በአጋጣሚ አንድ ሶማሌ ታክሲ የሚነዳ ነበረ፣ እሱን አለችው። እነዚህ ሰዎች እዛ ነው የሚሄዱት እና አድርሳቸው ብላ የታክሲ payment ከፈለች። እና ለምንድን ነው የምታደርጊው አልኳት። "This is my duty" አለችኝ። ይሄ የኔ ስራ ነው፣ በጎ መስራት የኔ ስራ ነው አለችኝ። እና ከዚህ ከወጣ በኋላ ደግሞ እኔን የሚመስሉ ብዙ angels በ confidence ብዙ መላይካዎች ታገኛለህ አለችኝ። ሐቂቀተን ነው የምልህ። ከዛ ባለቤቴ እርጉዝ ነበረች እና መሐመድ ነሺዳው ላይ አይታችሁት ከሆነ የምንሄድበት ያው ካቶሊክ ነው። አብዛኛው የካናዳ ማህበረሰብ የካቶሊክ እምነት ተከታይ ነው። በአጋጣሚ ሆኖ ከምንኖርበት አጠገብ ቤተ ክርስቲያናቸው አለ። ቤተ ክርስቲያናቸው ስንገባ ወላሂ ጸጥ ያለ ነው። አሁን አደባባይ ያው በጣም ጸጥ ያለ ነው፣ ረብሻ የለም። እና አንዱ እዛ ጋር ያለቅሳል። የአምልኮ ስፍራ ነው፣ ጫጫታ የለም። ከዛ ቀጥታ የመጣሁት እኛ የምንኖርበት ሰፈር መስጊድ አካባቢ ያለውን ድባብ አየሁት። ጩኸት ነው፣ ገብተዋል። እነሱ ጋር በጣም ይሄ በእንትንህን ጠብቀህ ነው የምትመጣው። በቃ አሁን ከዚህ በፊት አሁን ወደ ማን ይወስደኛል? እኔ ሰሓባ ዑስማን ኢብኑ አፋን። ዑስማን ኢብኑ አፋን كان يبكي ውዱ ላይ ውዱ እያደረገ ከአላህ ጋር ነው የምገናኘው ብሎ ከመገናኘቱ በፊት በጣም ጥንቃቄ አድርጎ አልቅሶ ነው የሚሄደው። ይህንን ነገር እኔ በተግባር ያሳየኝ አልነበረም። እዚያ ግን እነሱ ጋር ሲሄድ ይህን ነገር አየሁት። ሐቂቀተን ነው የምልህ። እና እኛ ጋር ለምሳሌ እስኪ ወደ መስጊድ ግባ፣ መስጊድ ገብተህ ሰላትን perform አደረግ፣ ሂደቱን ተመልከተው። በጣም ጫጫታ አለው፣ ጩኸት አለው፣ በጣም ጥድፊያ ነው። ገብቶሃል? እና ከእኛና ከእነሱ angle ሳየው በጣም ተለየብኝ። That's የእኔ paradigm shift የጀመረው እዛ ነው። Analysis ኡ አይደለም፣ ወይንም ደግሞ ተመልሼ መካ ስለሄድኩ አይደለም። መልሰን check up ማድረግ አለብን ሚል ማለት ማድረግ ያለብን ነገር ነው ብዬ ወሰን እና ከጓደኞቻችን ጋር። ከዛ በኋላ ትዝ ይላል አብረን ያለነው እዛ መስጊድ ፈይሳ መስጊድ ላይ ትንሽ ከሌሎቹ መስጊዶች ጸጥ ያለ ነው። ብዙም ሰው የለውም። ዳሩል አርቀም ነው የምንላት እኛ፣ ነቢዩ ሰለም መጀመሪያ ሰሃቦችን የሰበሰቡባት ብዙም ጫጫታ የሌለበት ስፍራ ነው። እና ምን ልልህ ፈልጌ ነው፣ ያው አሁንም ካለንበት ተጨባጭ ሁኔታ ስትነሳ ለምሳሌ እናንተ motto አለ አይደለም፣ ሚንበር ሁለንተናዊ ከፍታ ይልሃል። It's very በጣም ደስ የሚል point ነው። እና ሁለንተናዊ ስትል ግን ምንድን ነው ብለህ ትጠይቃለህ። እኔ ለራሴ ነው ምለው፣ ገብቶሃል። That መንፈሳዊነትን በደንብ ማሳደግ ነው፣ social integration ኑን ማሳደግ ነው፣ politics ነው፣ ገባ፣ ኢኮኖሚው ነው ምናምን ብለህ ትጠይቃለህ። ውስጥ ስገባ በተወሰኑ መልኮች ለውጦች አሉ። ከዛ ኡማው አንድ ነገር እንደተወሰደብን ገባኝ። የመጀመሪያ የተነሳው ሀሳቤን ሳነሳለ ያለንበት አካባቢ ማንነትህን ይወስናል። ዓለማችን እየተመራችበት ያለው ርዕዮተ ዓለም በጣም absolutely አብዛኛው ነገር Islamic civilization ኑ ጋር ይጋጫል። እና አንዳንዶቻችን እንደ መፍትሄ የምንወስደው ይህንን civilization ተጠቅመን የራሳችንን civilization ማቆም አለብን ነው ትላለህ። ስለዚህ እነዚህ የተቀመጡትን እሴቶች የአንተን እሴት የሚጥል ከሆነ ትቀበለዋለህ፣ accept ታደርገዋለህ። የአንተን እሴት እንኳን የሚገረስስ ከሆነ ይህን ተቀብለህ ትሄዳለህ። ስለዚህ ያለን አማራጭ ምንድን ነው? በቃ እስኪ ወደ ራሳችን እንመለስ ብለህ ስናይ የመጀመሪያ የራቅነው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ነው። ከእሳቸው ሀያት ጋር በጣም ሩቅ ነው ያለነው። ስለዚህ ይህን ነገር evaluate መደረግ አለበት ብለን ጓደኞች አሉ፣ መሐመድ ታውቃቸዋለህ፣ እና አሕመድ ሙስጠፋ፣ አሕመድ ሙስጠፋ ትንሹ ትልቁ አይደለም። እና ብዙ ጊዜ discussion እናደርጋለን። ከዛ በመሀል የሚነሱ ደሳስ የሚሉ point ኦች አሉ። እኔ አንዳንድ የማይገባኝ ለምሳሌ ዲን አልኢስላምን መረዳት ያለብን የዛኔ ሰሓቦች በነበሩበት ዘመን ነው ወይንስ በ21 እኛ ባለንበት century ወደ ዲጂታል በሆነው ዓለም ውስጥ ነው መኖር ባለው ነው መረዳት ያለብህ የሚል ጥያቄ ይነሳል። እና ለዛ ሁሉ ምላሽ ማሜ ሰለዋት። ከዛ ሰሓባ ጋር ሄድ፣ አንድ ሰሓባ كم أجعل لك من الصلاة አለ። ስንት ላድርግ ሰለዋት?
መልእክተኛው ዓለይሂ ሰላቱ ወሰላም ይጠይቃቸው።
ሄዶ ሄዶ ማለት ነው። እሳቸው አንድ ሶስተኛ ከጨመርክ ችግር የለም እና በቃ 100 በመቶንም እሱን ላድርገው ሲላቸው ذهب همك وغمك አለ። ይሄ ጭንቀት፣ ይሄ የሚያሳስብህ ነገሮች ሁሉ ካንተ ይገለላል። ይሄ ሰለዋት ላይ አለ። ሐቂቀተን እስኪ ሁላችንም እንደው ዝም ብለህ ከሱብሂ በኋላ ሰለዋት اللهم صل على سيدنا محمد፣ ብዙ አይነት ሲጋዎች አሉ። اللهم صل على محمد ትላለህ። ገብቶሃል? اللهم صل على محمد وعلى آل سيدنا محمد በጣም powerful ነው ማለት ውጤቱን check up ታደርገዋለህ ራስህ ላይ። ገብቶሃል? የሚያስጨንቅህ ነገር ካለ ይሄዳል። ገብቶሃል? አሳስቦ የነበረ ጉዳይ ምናምን ካለ ይሄዳል እና በረካ አለው ሀያትህ። እኔ ሰለዋት አድርጌ በረካ የለኝም የሚል ካለ guaranteed የሆነ ነገር ነው ያየሁት እሱን ነው ሐቂቀተን። እና የሚከታተሉትን በዚህ ቲቪ ላይ የሚከታተሉ ወንድሞችም ካሉ እስኪ let's try this። አሁን እስልምና ላይ ከእንትን ሊመስል ይችላል። ይሄ ወደ ኢኽላስ ምናምን ይወስዱብሃል። ወደ ንያህን check up ምንድን ነው፣ ለምንድን ነው እንደዚህ የምታወራው ሊሉ ይችላሉ። ችግር የለበት፣ ይሄ ያደግንበት ነገር ስለሆነ ገብቶሃል። ንያና ኢኽላስ ከአላህ ጋር የሚያያዝ ነው። ገብቶሃል። ግን እውነታው ምንድን ነው? ምን ያህል ሰለዋት እናወርዳለን? እስቲ እንሞክር። በቃ try እናድርግ። ሐቂቀተን ማታ 10፣ ቀን 10፣ ጠዋት ላይ 10 አድርገህ ውጣ። ሀያትህ በረካ አለው። በተለይ ደግሞ አሁን ይሄ ሀያ እንትኑ ያለው አካባቢ ሩጫ አይደለም መሮጥ ነው። ሐቂቀተን ማለት በዚህ በውድድር ዓለም ውስጥ ይልሃል يا أخي ረጋ በል። ሐቂቀተን ነው የምልህ፣ አላህ سبحانه وتعالى أن الله أوجد الأرزاق وجعل لمن سعى إليها ነው وليس لمن يدعو ይላሉ አንዳንድ ዓሊሞች ጋር ስትሄድ። የአላህ ስራ ሪዝቆችን ማስቀመጥ ነው። ሰለዋትን ማስቀምጦልሃል፣ ድህነትን ማስቀምጦልሃል፣ ሀብትን ማስቀምጦልሃል። ይህን ፈልጎ መውሰድ ያንተ ስራ ነው። ግን እንዴት ነው የምትወስደው ነው። ገባህ? መነሻ ሀሳቡ እዛ ጋ ያለው ርዝቅ አይበቃምና እየሮጥክ መሄድ አለብህ ይልሃል ያኛው ርዕዮተ ዓለም። እስልምና ነው ይልሃል። ገብቶሃል? It's cooperate። እኔ ለመሐመድ ባሰብኩኝ ቁጥር ለእኔ ሌላ የሚያስብ መለኮታዊ የሆነ ኃይል አለ እና ብዙዎች አንዳንድ የተሳሳቱ መለኮታዊ አስተሳሰቦች ከኛ ጋር ተዋሃዱና real የሃይማኖት መገለጫ ሆኑ። ገብቶሃል? እነዚህ ነገሮችን ቀላቀል ነው፣ ወላሂ ነው የምልህ፣ ይቀላቀልብሃል።
እያደባለቅ ነው።
አንድ ቦታ ስትሄድ እንዲህ ነው ይላል፣ አንድ ቦታ confidence ታጣለህ። የዛኔ ወደ ራስህ ትመለሳለህ። ወደ ራስህ ለመመለስ ሰለዋት፣ ቅራአት አልቁርአን፣ ገብቶሃል? እነዚህ ነገሮች ላይ busy ከሆንክ ሐቂቀተን ነው የምልህ። ያው እኛ እዚህ ምድር ላይ ስንኖር አራት ነገሮችን balance ማድረግ አለብን። ገብቶሃል? አላህ ስብሓነሁ ወተዓላ ሲፈጥር አይምሮ አለ። ይሄ አይምሮ የራሱ የሆነ ምግብ አለው። ማንበብ አለብህ። ገብቶሃል? መረዳት አለብህ ያንን ነገር። ስራው ይሄ ነው። ወከዛሊከ ስሜት አለ፣ ማግባት አለ። ባላገባም ልትል አትችልም። ገብቶሃል? ታዝናለህ። ልጅህ ሞቶ ወይ ታሞብህ አላዝንም ልትል አትችልም። ይህንን balance ማድረግ አለብህ። Physical body አለ። ገብቶሃል? እሱንም መጠበቅ አለብህ ይልሃል። ከዛ ደግሞ spiritual awareness፣ ይሄ መንፈሳዊነትህን ማሳደግ አለብህ። ይህንን balance ካደረግ እስልምና የመጣው እኮ መመሪያው ሲመጣ best የሆነ life ኖረህ እንድትሄድ ነው እንጂ ተጎሳቁለህ ተቸግረህ እንድትኖር አይደለም። ስለዚህ አንዳንዴ የተሳሳቱ መለኮታዊ አስተሳሰቦች በጣም ተጎሳቁሎ መኖር፣ ተቸግሮ መኖር is part of religion ይመስላል። ስለዚህ ውጭ ያሉ ሰዎች እኔ እኮ ሃይማኖተኛ ብሆን እሱን ልመስል ነው ወይ ይልሃል። ይሄን ነው figure የሚያደርገው። ስለዚህ በሁለንተናዊ ዘርፍ ከፍታ ማለት ይሄ ነው። ስለዚህ ይሄ ነው ትልቁ የኛ እሴታችን። ይሄን መጠበቃችን ደግሞ ተጠቃሚ የሚያደርገን እኛን ነው። ገብቶሃል? እና ይሄንን ስናወራ ليس من باب التفاخر አይደለም፣ ለመጎረር እንትን ለማለት አይደለም። ያገኘናቸው ብዙ ነገሮች ስላሉ ነው። አንዳንድ ነገሮች ደግሞ ከአላህ ጋር እና የሚቀሩ
የሚተዉ ነገሮች ይኖራሉ። بارك الله فيك።
Sorry፣ ብዙ ጊዜ ወሰድኩባቸው።
ቆንጆ ነው በጣም ሀሳብህ በጣም ጥሩ ነው። ሌሊቱ እየገፋ ነው። ደግሞ ትክክለኛውም ወቅት ላይ ነው ሰለዋትን ያነሳኸውም።
በተለይ አሁን እንዲህ ባለ ሁኔታ ውስጥ ደግሞ ፈድሉም ይጨምራል። መልክተኛው ዓለይሂ ሰላም እኔ ጋር ይደርሳል ሰማለሁ ያሉበት ወቅት ላይ ይህንን ማንሳት በጣም ጠቃሚ ነው። በተለይ የዚህ የአቅል፣ የመንፈስ፣ የአካልና የስሜት እንግዲህ አራቱን ነገሮች ያነሳበት መንገድ እስልምናም ሲመጣ እኒህን balance ለማድረግ ነው አይደለ? የሪሳላውም አንዱ የአብይ ዓላማ ህይወታችንን ሚዛናዊ ማድረግ ነው። እነሱ ሚዛናዊነቱን በጣም ጥሩ አድርገህ እንደገለጽከው አስባለሁኝ። እንግዲህ ሰዓታችንም እየገፋ ነው። ኢብሮ፣ በጣም ቆንጆ ቆይታ ነበረን። የመሰናበቻ መድሕ ከፉአድ እንስማና
ሶስቱን ነገሮች ማሜ ኢብሮ ካነሳልን ነገሮች በተለይ በዋናነት ልንይዛቸው ይገባል። እንግዲህ በአንድ ጊዜ 100 ሰለዋት ብታወርድ ብሎ ነበር ቀደም ሲል ሲያነሳ የነበረው። ግን ደግሞ ብዙን ጊዜ አዝካሮችን ከፋፍለህ፣ ወቅትን ከፋፍለህ፣ ልክ ቁርአንን ለማክተም የምንጠቀምበት ስልት አለ አይደል? በቀን ውስጥ ምን ያህል ብትቀራ ዙሁር ላይ፣ አሱር ላይ፣ መግሪብ ላይ፣ ሱብሒ ላይ፣ ኢሻ ላይ እያል እንደዚህ እንደምንከፋፍለው ኢብሮ ቀደም ሲል እንደዚሁ ከፋፍሎ ነበር። 10 ሰለዋት በአንድ የሰላት ወቅት ላይ እንዲህ እያልክ ብትሄድ ሰላመተ ሰድር ታገኛለህ፣ ቀልብህ ይረጋጋል፣ ሰለዋቶችን በማብዛት ማለት ነው። ይሄ ጥሩ አይነት ትምህርት ነው የሰጠንና ተመልካቾቻችን በዚህ እንደሚጠቀሙ ተስፋ እናደርጋለን። ፉአድን ጋብዛሃልና በሱ መውጫችን ይሁን። መርሐባ።
يا مصطفى لنمي، يا مصطفى لنمي، يا مصطفى لنمي، عليك السلام. يا مصطفى لنمي، يا مصطفى لنمي، يا مصطفى لنمي، عليك السلام. حمدا لك ربنا يا خالق الأشياء، أوجدت لنا سرا من درة البهاء. يا مصطفى لنمي، يا مصطفى لنا، يا مصطفى لنمي، عليك السلام. هو النبي المحبوب صدر المقربين، به طابت الأرواح طربا بالهنا. يا مصطفى لنمي، يا مصطفى لنمي، يا مصطفى لنمي، عليك السلام. إخواني تأهبوا تلقوا سرا جاذب، والباب مبوب وشراب الزلال. يا مصطفى لنمي، يا مصطفى لنمي، يا مصطفى لنمي، عليك السلام.
ባረከላሁ ፊክ ፉአድ፣ በጣም ነው የምናመሰግነው። ኢብሮ፣ በጣም ነው የምናመሰግነው። አንተንም ምሽታችንን አድምቀህልናል። የተወዳችሁ ተመልካቾች እናንተም ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን ነው የምናመሰግነው። እንግዲህ በቀጣዩ ሳምንት እንግዲህ ኸሚስ ምሽታችንን ይዘን እስክንገኝ ድረስ አላሁ ስብሓነሁ ወተዓላ በመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ታሪክ ህይወታችንን የምንቀይር የምናነጽበትን አቅም እንዲያድለን እንመኛለን። ሰለዋቱም ላይ አዝካሩም ላይ እንግዲህ መበርታት ያስፈልጋል። ቀደም ሲል ስናነሳ እንደነበረው የዳና ከዋክብት የተሰጥኦ ውድድር በተለይ በጣም በርካታ ተመልካቾች በግጥም በመነባንብ ብላችሁ ልካችሁልናል። ይሄኛው እንደሱ አይደለም። እሱ ሁለተኛው ምዕራፍ ነው። ዳና ከዋክብት የድምፅ ብቻ ነው። ነሺዳ፣ መድህ ወይም ደግሞ መንዙማ እና እንጉርጉሮ ላይ ብቻ ነው። ድጋሚ ለማስታወስ የገንዘብ ሽልማት አለው እንግዲህ ለአሸናፊው። ከዛ ውጪ ሚንበር ሪከርድስ አልበም produce ያደርግለታል። እንደ ቅድመ ሁኔታ የተቀመጠው ነገር አልበም ያለው መሆን የለበትም። መወዳደር የሚያስበው እንግዲህ አካል አልበም መኖር የለበትም፣ ወይም ደግሞ ከሌላ ተቋም ጋር ኮንትራት የተፈራረመ መሆንም የለበትም ተብሏል። ስለዚህ በዚህ አግባብ ነው ውድድሩ የሚከናወነው። ጾታን በተመለከተ ዳና ከዋክብት ወንዶች የሚወዳደሩበት እንግዲህ መድረክ ነው። በጣም በርካታ ታዳጊ ሴቶች ሲልኩልን ስለነበረ ነው መልእክቱን። ለጊዜው ወንዶች ናቸው የሚጀምሩት። በዚሁ አጋጣሚ የቁርአን ሒፍዝና የነዘር ውድድርም ይኖራል። በእርግጥ እሱ ኸሚስ ምሽት ላይ አይደለም። ለእሱም ተዘጋጁ ውድ ተመልካቾቻችን። ኢብሮ የጨረቃ ናፍቆት ኢብሮ ስቱዲዮ ነበረ ክሊፑ የተሰራው። Almost ወደ አራት ህጻናት ነበሩ አይደለ? እንግዲህ አለ አሁን ለነሽዳ የደረሰ ካለ ዳና ከዋክብት
ክሊፑ ላይ
ክሊፑ ላይ እሱን ለምደውታል። ስለዚህ የ talent ወይም ደግሞ የሌሎች ተሰጥኦዎች ውድድሮች ይኖራሉ። Obvious እሱ ይኖራል። ይሄኛው ግን በዋናነት ያው በተደጋጋሚ ስለሚደወልብን ነው ሁሴኖ። ይሄኛው የእንጉርጉሮ፣ የመንዙማና የነሺዳ ብቻ ነው የሚሆነው። እድሜያቸው ላይ ገደብ የለም። ያው እስከ አንጋፋዎቹ ተብሎ ባለፈው ሳምንት
ከመሐመድ እስከ እኔ ድረስ ባለው።
ፉአድ አልበም ስላለው ችግር የለም።
ከፉአድ እስከ እኔ እኛ
ፉአዱ አልበም ስላለው አልተወዳደረም።
ውድድሩን በታዛቢነት እዚሁ ይከታተላል። ዳና ከዋክብት ምዝገባ ከመጋቢት 1 እስከ 7 ነው የሚከናወነው። በእነዚህ ቀናት ብቻ መመዝገብ የምትችሉ ነው የሚሆነው። ስልክ ቁጥራችን 0948 99 21 21 ነው። በዚህ የደወላችሁ መመዝገብ ትችላላችሁ። የይቅርታና የምስጋና እንደዚሁም ደግሞ የዚያራ ሀሳቦቻችሁንም አድርሱን። ቀደም ሲል ስናነሳ እንደነበረው ተርቲቡን ጠብቀን የምናስተናግድ ነው የሚሆነው። ከሚሳችን እስካሁን ነበር የሚመስለው። ሱመያን እናመሰግናለን። ዛሬ ቡና ሁሴን በደንብ ኺድማ ላይ ዛሬ ቀዝቀዝ
ጥሩ ነው ማለት እንደው የቡናውም ይበቃል ብለን ነው እንትን እንቅልፍ እንዳይከለክለን ብለን ነው።
ስለመሸ ነው።
ከእንትን ጀርባ፣ ከካሜራ በስተጀርባ ደግሞ ይህንኑ እንደዚህ አሳምረው ውብ አድርገው ወደ እናንተ የሚያቀርቡላችሁ በርካታ ባለሙያዎች አሉ። እኛ እዚህ የምታዩን አራት ነን እንጂ ከዛ ጀርባ ወደ እንደው 20 እንበል እንዴ?
20 እናደርጋለን።
20 አድርገን በርካታ ባለሙያዎች ከዚህ ጀርባ አሉ። እነሱንም እጅግ አድርገን እናመሰግናለን። እንግዲህ ሀሳባችሁን አስተያየታችሁን ስጡን። ባገኛችሁ አጋጣሚ በተመቻቸ መንገድ በተለይ ደግሞ በስልክ እየደወላችሁ ሀሳባችሁን ብትሰጡን መልሰን ወደ እናንተ የምናቀርብ ይሆናል። የነበረን ቆይታ ይህንን ይመስላል። ሰላሙ አለይኩም
ወረሕመቱላሂ ተዓላ ወበረካቱ።